አደባባይ እናቱን ያከበረው የአዲስ አበባ ዩኒቨርሲቲ ተመራቂ ኤፍሬም በለጠ አዳዲስ መረጃዎች እየወጡበት ይገኛል። ከወጡበት መረጃዎች መካከልም እኒህ ይገኙበታል። ተማሪ ኤፍሬም በለጠ የመጀመሪያ ዲግሪውን በአድማስ ዩኒቨርሲቲ በ2020 በ business management ተመርቋል። አሁን ላይም በባንክ ሙያ ውስጥ እየሰራ ይገኛል። ይህን ተከትሎ እናቱን በአደባባይ በማክበሩ የአዲስ አበባ ዩኒቨርሲቲ ተመራቂ የሆነው ኤፍሬም በለጠ ወይዘሮ አዳነች አቤቤ የሰጡትን ቤት ተነጥቋል መባሉን ብስራት ሬዲዮ ለማጣራት ለቂርቆስ ክፍለ ከተማ የስራ ኃላፊዎች ደውሎ ጠይቋል። የክፍለ ከተማዋ የኮሚኒኬሽን ዋና ኃላፊ አቶ በለጠ ወርቁ መረጃውን ክፍለ ከተማው ሰምቶታል፣ እናም እያጣራ መሆኑን አስታውቋል። ተጣርቶም የሚወሰነው ውሳኔ ለሚዲያም እንደሚያሳውቁ አቶ በለጠ ጨምረው ተናግረዋል። ብስራት ሬዲዮ ዘግቦታል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ በተማሪ ኤፍሬም ወይም እናቱን በአደባባይ ላከበረው ተመራቂ ኤፍሬም ባደረገው ድርጊት ብዙሃኑ ውስጣችን ተሰምቶት በጣም አዝነን፣ እናት ስለሆነች እናቱን ስላከበረ ሁሉም የሚችለውን እስከ ስራ ማስገባት፣ ቤት እስከ መስጠት፣ ብዙ ነገር እስከ ማድረግ ደርሰዋል። ነገር ግን የኛ ሰው ምቀኛ ነው። የኛ ሰው ክፉ ነው። የሰው መለወጥ አያስደስተንም። ይሄ ልጅ መጀመሪያ የ business management በአድማስ ዩኒቨርሲቲ ተመርቋል። በባለፈው ሳምንት የተመረቀው ሁለተኛ ዲግሪውን ነው። ሁለተኛ ዲግሪውን ስለሆነ የመጀመሪያው ስላልሆነ ስራም ላይ ስላለ ልጁ ለማጭበርበር ነው፣ ድራማ ሰርቶ ነው፣ ይሄን ለማግኘት ነው፣ ህዝብ ጋር ተደራሽነት እንዲኖረው ነው፣ እውቅናን ለማግኘት ነው፣ ገንዘብ ለማግኘት ነው ተብሎ ዘመቻ ተነስቶበታል። ወይዘሮ አዳነች አቤቤ የሰጡትንም ቤት ተነጥቋል እየተባለ ያው ብስራት ሬዲዮ እያጣራ ይገኛል። ይሄ ነገር ግን ወዴት እየሄድን ነው? ይሄን ያክል ክፋት ከየት አመጣችሁት? ለነገሩ እንደኛ ክፉዎች እኮ የለም። ወይዘሮ አዳነች አቤቤ ተናግረዋል። ኤፍሬም እናቱን ስላከበረ በኩራት እናቱን ወጥቶ ሚዲያ ላይ በድርጊቷ ሳያፍር ወጥቶ ስለተናገረ ለእናቱ ለሰጠው ክብር እና ለእናቲቱ ክብር ነው ያደረግነው ብለዋል። የእሱ አንደኛ ዲግሪ መኖር፣ ሁለተኛ ዲግሪ መኖር፣ ሶስተኛ ዲግሪ መኖር አይደለም ዋናው point ኡ። Point ኡ በእናቱ ሳይሸማቀቅ፣ በእናቱ ሳያፍር፣ ቅጠል ተሸክማ ባስተማረችው እናቱ ሳይሸማቀቅ ወጥቶ የኔ እናት እንዲህ ነች፣ የኔ ውጤት ይሄ እንጨት ነው ብሎ ለእናቱ በሰጠው ክብር ብቻ ነው የተሰጠው ይሄ ቤትም፣ ይሄ እውቅናም፣ ይሄ ገንዘብም፣ ይሄ ሁሉም ነገር። ሰው ግን የሰው መለወጥ አያስደስተውም። የሰው ከፍ ማለት አያስደስተውም። ጎርጉራችሁ ሁለተኛ ዲግሪው ነው ይሄ፣ ባንክ ውስጥ ይሰራል፣ ምንም ችግር የለበትም፣ ይሄ ቤት አይገባውም፣ ቤቱ መነጠቅ አለበት፣ መከሰስ አለበት፣ መታሰር አለበት። ብዙ ነገር ሚዲያ ላይ እየወጣ ይገኛል። እያንዳንድሽ እኮ በእናቶቻችሁ በቤተሰቦቻችሁ የምታፍሩ ናችሁ። የከሳች የጠቆረች ብስቅልቅል ያለች እናታችሁን እኮ ከጓደኛችሁ ጋር የማታስተዋውቁ ናችሁ። አብዛኛው ኢትዮጵያኖች እንደዛ ነን። እሱ ግን እንጨት ተሸክማ ያሳደገችውን ያስተማረችውን እናቱን የኔ ውጤት ይሄ ነው፣ እኔ ይሄንን ሰርታ ነው እናቴ ያስተማረችኝ ብሎ የብዙ እናቶችን ድካምና የብዙ እናቶችን ልፋት ነው ወጥቶ የተናገረው። ድራማ ሰርቷል እያላችሁ ይሄንን ወደ ክፋት ቀይራችሁ የእሱ መለወጥ፣ የእሱ ቤት ማግኘት፣ የእሱ እንትን ማለት አናዷችሁ ጎርጉራችሁ አወጣችሁ ይሄን መረጃ ብላችሁ። አንደኛ ዲግሪ ቢኖረውም፣ ሁለተኛ ዲግሪ ቢኖረውም፣ ሶስተኛ ዲግሪ ቢኖረውም የዲግሪው መንጋጋት አይደለም point ኡ። Point ኡ ዛሬ ላይ ሆኖ ራሱ የእናቱን ውለታ አለመርሳቱ ነው።
እንደውም እኮ ሁለተኛ ዲግሪ ካለው፣ ይሄ የሁለተኛው ዲግሪ ከሆነ፣ ስራ ላይ ከሆነ ያንን የመጣበትን ታሪክ ረስቶት ዛሬ ጥሩ ኑሮ ላይ እየኖረ ነበረ። ግን ጥሩ ኑሮ ላይ እየኖረ እራሱ የእናቱን ድካምና የእናቱን ልፋት አልረሳም። ገብቷችኋል? አልረሳም። ብዙዎቻችን ምቀኝነት ነው ያሰከረን። የእሱ ህዝብ ማክበር፣ የእሱ ስጦታ መሰጠት፣ የእሱ ቤት መሰጠት አንገብግቦናል። ቤት እኮ የተሰጠው ለኤፍሬም ሳይሆን ለእናቱ ክብር ሲባል ነው። በነገራችን ላይ ማለት ነው። እናቱ ይገባታል። ይሄ ደግሞ የተወራው ሁሉ እንጨት መልቀሟ፣ እንጨት እየሸጠች፣ እንጨት እየለቀመች ማስተማሯ አልተካደም፣ እውነት ነው። ግን ምንድን ነው እናንተ ያላችሁት? ሲመረቅ ሁለተኛው ነው፣ የመጀመሪያ ጊዜው ስላልሆነ ድራማ እየሰራ ነው አላችሁ። ድራማ አልሰራም። ሲጀመር ጉርሻዎች ናቸው ሀ ሲባል ይሄንን መረጃ ያወጡት። ሁለተኛ ዲግሪው ይሁን እንጂ የእናቱን እንትን አልረሳም። እንዲህ አድርጋ ነው ዛሬ ሁለተኛ ዲግሪ እንዲይዝ ያደረገችኝ ብሎ ነው ወጥቶ እናቱን ያመሰገነው። ለእናቱ ክብር ሲባል ነው ወይዘሮ አዳነችም የሰጡት ያን ቤት። የተለያዩ ድርጅቶችም ስራ ግባኛ ጋር ስራ ያሉት ምንድን ነው? ለእናቱ ያደረገው ክብር። ብዙዎቹ እኮ እናታቸውን ወይም ቤተሰቦቻቸውን በምርቃታቸው ሰዓት የማይናገሩ ሁሉ አሉ። በእናታቸው ስለሚያፍሩ፣ እናታቸው እዛ እንዳትታይባቸው ስለሚያፍሩ፣ ክስት ያለች፣ ጥቁር ያለች፣ ብስቁልቁል ያለች እናታቸው እንዳትታይባቸው ስለሚያፍሩ ከጓደኞቻቸው ጋር አያስተዋውቃቸውም፣ አያቀላቅሏቸውም። እሱ ግን በእናቱም ሳያፍር፣ በሰራችውም ስራ ሳያፍር በ confidence እኔ የዚህ የእንጨት ውጤት ነኝ፣ እኔ የእናቴ ውጤት ነኝ ብሎ ነው የመጣው። ታዲያ ይሄ ድራማ ትሉታላችሁ? ለእኔ ድራማ አይደለም። የእውነት የኛ ክፋት የኛ ምቀኝነትን ነው ያየሁበት። አንደኛ ዲግሪ ካሁን በፊትም ቢኖረው ዛሬ ላይ የተመረቀው ሁለተኛ ዲግሪም ቢሆን የእናቱን ውለታ አልረሳም። ቤቱ ይነጠቅ፣ ቤቱ ተወሰደ እየተባለ እስከ መወራት መድረስ በጣም ያሳፍራል። ሲጀመር እሱ ስራ አልፈልግም ብሏል። ስራ እየሰራሁ ነው ያለው። ስራ እናስገባ ሲሉት እንኳን ማለት ነው። ይሄ ሁሉ የተደረገለት ለእናቱ የሰጠው ክብር፣ በእናቱ በምትሰራው ስራ ባለማፈሩ፣ ገባችሁ? የሁሉም እናቶች ስራ ስለሆነ፣ የሁሉም እናቶች ውጣ ውረድ ስለሆነ በሚዲያ በህዝብ በ confidence ወጥቶ እናቱ ለሰራችው ስራ፣ እናቱ ለደከመችለት ድካም እንትን ስለሰጠ ነው፣ እውቅና ስለሰጠ ነው፣ ስላከበረው ነው ያንን ስራ ወጥቶ የተናገረው። እኔ አንቺ አንተ ብንሆን ግን አናደርገውም። አደለም ከነእንጨት መጥቶ እዛ ጋር ሊያሳይ ይቅርና እናትየዋ እንድትመጣ እንኳን የማንፈቅድ ብዙዎች አለን። ከነእንጨቷ መጥታ እንደዛ እሷ የምትሰራውን ስራ ሊሰራ ይቅርና እናታችን ከነ እንድትመጣ የማንፈልግ ስንቶቻችንን በቤተሰቦቻችን የምናፍረው። ወላሂ እኔ ስሜታዊ ሆኜ ነው የምናገረው። ይሄ ልጅ ምንም ድራማ አልሰራም፣ ምንም ውሸት የለም። እንጨት ለቅማን ያሳደገችው ያስተማረችው፣ ዛሬ ላይ የተመረቀው ሁለተኛ ዲግሪው ነው። ይሄ አይካድም። ነገር ግን ሁለተኛ ዲግሪ የሚያስኩት በእሷ ልፋት ነው። እሷ ናት መሰረቴ። ይሄ እንጨት ነው የኔ መሰረት። በእናቴ ስራ ነው እዚጋ የደረስኩት፣ በእናቴ ሸክም ነው እዚጋ የደረስኩት ብሎ ስለተናገረ ይሄን ሁሉ ጎርጉራችሁ አውጥታችሁ ወደ ሌላ፣ ወደ ዘር፣ ወደ ፖለቲካ፣ ወደ ጥቅም መውሰዳችሁ ያሳፍራል። ቤቱ ይቀማ እስከ ማለት በጣም ያሳፍራል። እውነት ለመናገር በጣም ነው የሚያሳፍረው። የሰው ለውጥ ሊያስደስተን ይገባል። ይቺ እናት ተደስታ ብታዩዋት እናንተ ለምን ትከፋላችሁ? ለምን ትመቀናላችሁ? ምቀኝነታችን እኮ ነው እዚህ ጋር የማያሳድገን። ይሄ ልጅ ወላሂ ለእኔ ጀግና ነው። እንደውም ሁለተኛ ዲግሪውን እየያዘ ከሆነ እናቱ ያደረገችለትን ያን ችግር ሁሉ ይረሳ ነበረ። እሱ ግን ሁለተኛ ዲግሪ ይዞ ስራም ኖሮት በእናቱ በማንነቱ፣ እናቱ በሰራችው ስራና እናቱ ባሳለፈችው ህይወት አላፈረም። እኔ ዛሬም ሁለተኛ ዲግሪ የያዝኩት በእናቴ ውጤት ነው፣ በእናቴ እንጨት መሸጥ ነው ብሎ ነው የመጣው፣ አይደል እንዴ? ስለዚህ ያደረጋችሁት ነገር፣ እሱን ቤቱን ለማስነጠቅ የምታደርጉት ነገር፣ እሱን ከእንትኑ ህዝቡ ስለወደደው፣ እናቱን ስላከበረ፣ ህዝቡ ስላከበረው ዝቅ ለማድረግ በጣም ነው እኮ የምንገርመው። የሆነ የመጣልንን ሲሳይ ካፋችን ላይ ለመንጠቅ የሚሮጡ ብዙ ምቀኞች አሉ ኢትዮጵያ ውስጥ ማለት ነው።
በጣም ስሜታዊ ሆኜ ነው የምናገረው። ምክንያቱም እናታችሁ እናንተ ይህን ምቀኛ ጎርጉራችሁ የመጣችሁ ሰዎች እናታችሁን አትወዱም። ገባችሁ አይደለ? እናታችሁን አትወዱም። በጣም ታሳፍራላችሁ። እስኪ እንደሱ የተናገራቸው ሀሳቦች እንኳን ሊደነቅ ይገባል። እንኳን እናቱን በተግባር እኔ አንቺ ውጤት ነኝ፣ አንቺ ተሸክመሽ ነው ያስተማርሽኝ፣ አንቺ ነሽ የተመረቅሽው ብሎ በ confidence ወጥቶ በእናቱ እንጨት መሸጥ ሳያፍር፣ አሁን ቢላሂ እኔ ራሴ አላደርገውም። እኔ ራሴ እናቴ እንጨት ትሸጣለች፣ እናቴ እንዲህ አይነት ናት ብዬ አልወጣም። እኔ ራሴ ማለት ነው። የእሱን confidence እና የእሱን እንትን ግን ሳላደንቅ አላልፍም። እናንተ የማታደርጉትን ነገር ወደ ሌላ ቀይራችሁ፣ እናንተ ክፉዎች ስለሆናችሁ፣ ምቀኞች ስለሆናችሁ ይሄንን መረጃ ብላችሁ አወጣችሁ። ምንም ችግር የለውም። ሁለተኛ ዲግሪውን ነው የተመረቀው ባለፈው ሳምንት። ሁለተኛ ዲግሪውን ሲመረቅ ግን እናቱን አልረሳም። እናቱን የእሱ መሰረት እናቱ ናት። አንደኛም ሁለተኛም ዲግሪ እንዲይዝ ያደረገችው እናቱ ናት። ስለዚህ ይሄ ልጅ ሊደነቅ ሊመሰገን ነው የሚገባው። ገባችሁ አይደለም? ምንም አላጭበረበረም። ምንም ድራማ አልሰራም። ለምንድን ነው እንዲህ የምትሆኑት? ለምንድን ነው የሰው መቀየር የማያስደስታችሁ? አንድ ነገር አላህ ሊቀይረን ሲል በሆነ ምክንያት ነው የሚቀይረን። ልቡ ንጹህ ስለሆነ፣ ልቡ ንጹህ ስለሆነ እናንተ የምታስቡት ነገር እናንተ እንደምታስቡት ስላልሆነ አላህ አውጥቶታል። የሆዱን የልቡን የእናቱን ድካም አይቶ ነው ይሄን ቤት እንዲሰጥ፣ የተለያዩ ስጦታዎችም እንዲሰጥ፣ እኔ እንደውም መኪና ሁላ እንዲሰጥ ምኞቴ ነው። ይሄ ልጅ በእግሩ መሄድ የለበትም። በጣም ጀግና ነው። እናቱን የሚያከብር ሀገር እናት በሀገር ትመስላለች። ስለዚህ ሴትን የሚወድ እናቱን የሚወድ ሀገሩንም ይወዳል። ገባችሁ አይደለ? እናታችሁን፣ ሙያችሁን፣ ሀገራችሁን ጠብቁ ነው ሲል የነበረው። እና ድራማው ተጋለጠ እያላችሁ ሁለተኛ ዲግሪውን ነው ባለፈው ሳምንት የያዘው። አሁን ላይ የባንክ ውስጥ ይሰራል፣ ስራ አለው። ሁለተኛ ዲግሪ ነው የያዘው። በድራማ ነው ይሄንን ቤት ሊያገኝ የቻለው። ሲጀመር ሰውየው ልጁ እርዱኝ ብሎ መች ወጣ? ማንኛውም ተመራቂ እንደሚያደርገው ለእናቱ ክብር ሰጠ። ይሄንን እዚህ ጋር እንድቆም ያደረገችኝ፣ ሁለተኛ ዲግሪ እንዲይዝ ያደረገችኝ እናቴ ናት። ይሄን እንጨት እየሸጠች እናቴ ናት ነው ያለው። ቤት እስከ መቀማት፣ ቤት እስከ ማስቀማት ድራማ ተሰርቷል። ለመቀየር ብሎ ነው፣ ህይወቱን ለመለወጥ ብሎ ነው። ቢስሚላ በጣም ታሳፍራላችሁ። በጣም ያሳዝናል። እውነት ለመናገር አፍሬ ያለሁኝ። ለእኔ ምርጥ ጀግናዬ ነው፣ ወላሂ ጀግናዬ ነው። እናቱን በክብር አውጥቶ በምትሰራው ስራ ሳያፍር እኔ የዚህ እንጨት ውጤት ነኝ ብሎ ስለመጣ ህዝቡ ያከበረው ህዝቡ የወደደው እናቱን ስላከበረ ብቻ ነው። ስንቶቻችሁ ናችሁ በእናቶቻችሁ የምታፍሩ? ቤት ይቁጠረው። እውነት ለመናገር ቤት ይቁጠረው እና ይሄ ልጅ አይገባውም። ይሄ ሁሉ ነገር ጉርጎራ አሰ ጎርጓሪ ዘንዶ ያወጣል። የራሳችሁን ህይወት እዩ። የሰው መቀየር ሊያስደስታችሁ ነው እንጂ እንዲህ ሊያንገበግባችሁ አይቻልም። እውነት እናታችሁን የምትወዱ ከሆነ የዚች ሴት እናት መቀየር ሊያስደስታችሁ ነበር የሚገባው። ለማንኛውም አመሰግናለሁ። ትንሽ ስሜታዊ ሆኛለሁ። ማለት የኛ ክፋታችን፣ ተንኮላችን በጣም ያሳዝናል።